የተከበራችሁ ውድ አድማጮቻችንና ወንድማችን ያልኩበት የእግዚአብሔር ኃይልና ቸርነት ከእናንተ ጋር ይሁን፣ አሜን። የዛሬው ትምህርታችን ወይሬኢ ኩሎ ዘነፍስ አድኅኖቶ ለእግዚአብሔር፣ ወይሬኢ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር፣ ሉቃስ 3 ምዕራፍ 6 ላይ ያለው ቃል ነው። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ወይሬኢ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር። በዕብራይስጥ ወራኡ כל בשר את ישועת ኤሎሂም። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ይህንን ቃል የተናገረው በነቢዩ በኢሳይያስ በትንቢት ቃል ውስጥ የነበረው ወደ ፍጻሜ ሲመጣ በዮሐንስ ሕይወት ተተርጉሟል። በመጥምቀ ዮሐንስ ሕይወት ተገልጿል። በቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሞላ፣ ተራራና ኮረብታ ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራውም መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። በዚህ ላይ እንቆያለን። ልዑል እግዚአብሔር አምላክ ስለ ቀሪው ጊዜ ቃሉና ጥበቡን እንዲገልጽልን የአምላካችን ቅዱስ መንፈሱ ኃይልና ጥበብ ፈቃዱ ይሁንልን። ከሁላችንም ጋራ የእግዚአብሔር ክብርና ጸጋ ይህ ነው። የምንሰማበትን ሕሊናና አእምሮ አምላካችን ይክፈትልን። የጌታን መንገድ አዘጋጁ ይላል፣ ጥርጊያውንም አቅኑ። ዛሬ በዓለማችን ውስጥ ትልቅ ትኩረት ከሚሰጠው ክፍል ውስጥ ዋናው መንገድ ይሆናል። እነዚህ መንገዶችም በሶስት ይከፈላሉ። አንደኛው መንገድ የተፈጥሮ መንገድ ሲሆን፣ ሁለተኛው መንገድ ኮረኮንች የበዛበት መንገድ ሲሆን፣ ሶስተኛው መንገድ ደግሞ አስፋልት ሆኖ ዘመናዊ በሩጫም ፈጥኖ ለመድረስም የሚያገለግለው መንገድ ሆኗል። እና ዛሬ በአብዛኛው ብዙ ነገስታቶች ስለ መንገድ አሰራር እና የመንገድ ከፍተኛ የሆነ የገንዘብ ባጀት ግማሾቹ እጥረት ሲኖራቸው ዓለም አቀፍ እርዳታ በመጠየቅም መንገዶችን ለመስራት የተጣደፍንበት ዘመን ነው። እንደው በስጋ ስጋኛው ስናይ የመንገድ ጉዳይ ትልቁና የዘመናችን ዋና አስፈላጊ ከሚባሉ የአንድ የሀገር ተቋም ውስጥ ትልቁን ቦታ የሚይዝ ነው። ታዲያ ከዚህ ሁሉ ዋናው ትልቁ አስፋልት የሚሆነው መንገድ ላይ ትኩረት በመስጠት ብዙ ነገስታቶች ብዙ ባጀት አውጥተው ይሰራሉ። በዚህም ሂደት በሌላው ዓለም ያለው እድገት ከመንገድ ፍጥነት ጋር የተያያዘ ነው። ታዲያ ይህ በስጋ አንጻር ሲታይ ብዙ ባጀት የሚጠይቅ መንገድ፣ ብዙ የሰው ኃይል እና ጉልበትን የሚጠይቅ፣ ብዙ ዘመናዊ የስልጣኔ አውታሮችን እና ዘመናዊ ማሽኖችን የሚያካትት የመንገድ አሰራር ለምን በመንፈሳዊ ሕይወት ቦታ እንዳልተሰጠው ግን የሚገርም ነው እና የሚያስደንቅም ነው። እና ከዚህ ታላቅ መንፈሳዊ ክብር አንጻር ሲታይ አሁን ዛሬ የምነግራችሁ በዚህ በዓለማዊ ያለው መንገድ ኃይል ሳይሆን በመንፈሳዊ ሕይወት ያለው መንገድ እና በመንፈሳውያን ዘንድ የሚሰጠው ግምትና አካሄድ የእግዚአብሔርን ማዳን ከየት ተነስቶ የት እንዳስደረስን ለማየት እንድንችል ይህንን ርዕስ መርጫለሁ። በተጨማሪም አውደ ዓመቱ የጌታችን ልደትና የጌታችን ኢየሱስ ክርስቶስ የጥምቀት በዓልን ያሳለፍንበት ጊዜ ስለነበረ በዚህ ጉዳይ ላይ የዮሐንስ መጥምቁን ቃል በዛሬው መማሪያችን ብናደርገው እጅግ መልካም ይሆናል ማለት ነው። ዮሐንስ ወደዚህ ሲመጣ፣ ወደ ምድራችን ሲመጣ ከምድረ በዳ እየጮኸ የመጣ ሰው ነው። ሰው ከሌለበት ምድረ በዳ ያደገ ነው። እናቱ መሳፈት ስለነበረ ጦራ የምትባል እንስሳ እያጠባችው አድጎ በመንፈስ ቅዱስ ኃይልና ጥበብ እየተመገበ ኖሮ የተገኘ ልጅ ነው እና የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው አድጎ ወደ ሰው ልጆች መምጣት ሲጀምር የሚናገረውና የሚገልጸው ነገር ሁሉ የጌታን መንገድ ማስተካከል ላይ እየተመሰረተ ነበር። አስተዳደጉ የዘመኑን ጊዜውን እና የወቅቱን ሁኔታ በሚመለከት እንደ ጊዜው ያላደገ ነው፣ እንደ ዘመኑ ያላደገ ነው። በምድረ በዳ ነው ያደገው። እንዲህም አለ፣ እንደዚህም አድጎ እውቀት ማግኘት ይቻላል። ዛሬ በከተማ እያደጉ የከተማና የሰው ልጅን ሕይወት አጥፊ በሆነ መንገድ እንዲሰነፉ የሚያደርገውም አንዱ የአስተዳደግ ገጽታዎቻችን ላይ ያለው ችግር ነው። ይህ ታላቅ ሰው መጥምቁ ዮሐንስ ግን ያደገው በምድረ በዳ ነው። ምድረ በዳ ማለት ምንም በሌለበት በረሃ ውስጥ ያደገ ማለት ነው። እና መጽሐፍም የጀመረው ከዛ በመነሳት ነው። የሚጮህ ሰው ድምፅ ነው፣ የሰው ድምፅ ነው። በዚያ ድምፅ ውስጥ ግን የነቢያት ቃል፣ የኢሳይያስ ቃል አለ፣ የእግዚአብሔር ቃል አለ፣ የተስፋው ቃል አለ። እንግዲህ ከምድረ በዳ ተነስቶ ከድሮ ከነቢያት ጋር የተያያዘ መንፈስና ጸጋ በውስጡ ኖሮ ወደ ከተማ ሲመጣ የሚያስተላልፋቸው መልእክቶችና ድምጾች የእግዚአብሔርን ክብርና ኃይል የሚገልጽ ነው። በዛ ቃል ውስጥ ተስፋ አለ፣ ኃይል አለ፣ ጥበብ አለ። የዘመኑን ደግሞ እጦት ሁሉ ይገልጻል። በዘመኑ የጠፋውን ነገር፣ በዘመኑ ያልተገኘውን ነገር ሁሉ የሚያብራራ የመንፈስ ቅዱስ ኃይል የተሞላበት የዘመኑ ትውልድ ወደ መንፈሳዊ ሕይወት የሚያመራ ግሳጼ እና የሚመክር መለኮታዊ ምሪትን ያካተቱ ድምጾች ታይተውበታል ዮሐንስ። ስለዚህ በዚህ በዮሐንስ ድምፅ ውስጥ ካለው ቃል አንዱ የጌታን መንገድ አዘጋጁ ነው። እሺ፣ እያንዳንዳችን ይህንን አንጻራዊ በሆነ መንገድ ስንመለከተው የጌታን መንገድ ያዘጋጀንበት ሁኔታ በምን መልኩ ነው ብለን ስንጠይቅ እውነት የእኛም መንገዶች በተለያየ አይነት መንገድ ለማዘጋጀት በስጋ የፈጠን እንመስላለን እንጂ በጌታ መንገድ ላይ ያለን ትኩረት ብዙም ቦታ እንደሌለው ነው የምንመለከተው። እና ቅዱስ ቃሉ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ። ከዛ በኋላ እንግዲህ ስለ መንገድ በሚገባ እያስረዳ ከመጣ በኋላ ከተናገራቸው ኃይለኛ ቃላቶች ውስጥ ዋነኛው አዘቅት ሁሉ ይሞላ የሚለው በቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 6 ላይ አዘቅት ሁሉ ይሞላ ይላል። እንግዲህ በዛን ጊዜ አዘቅት ነበረ ማለት ነው። ቁልቁል መውረድ ነበረ። ከዚህ ቃል ብዙ መሰረታዊ የሆኑ የሕይወት ትምህርቶች እናገኝበታለን። ቁልቁል መውረድ በአዲስ ኪዳን እና በብሉይ ኪዳን መካከል ያለ የሕይወት ውስጥ ችግር ነበረ። ቁልቁል መውረድ አዘቅት ማለት እንግዲህ ወደ ላይ ሊያሳይ የማይችል ሲሆን ከዚያም በላይ አድካሚና የተሰባበረ መንገድ ማለት ነው። አዘቅቱ ሁሉ ታዲያ ይሄ ይሞላ። ይህ ቃል በዛ በበረሃው ወይም በዕብራይስጥ በሚድባር ሚድባር በማለት ይታወቃል። የበረሃ ምድር ማለት ነው። ሰው የሌለበት ምድር ማለት ነው። በዚያ ቦታ ላይ ብዙ መንፈሳዊ የቅድስና ጎዳናዎችን ይዞ የመጣ ሰው ስለነበረ አዘቅቱ ታየው። ብዙዎቻችን አዘቅቱ አይታየንም። ከምንነሳበት ሁኔታ ይወስነዋል። የብዙዎች መውደቅ አይታየንም። የብዙዎች መንገላታት፣ የብዙዎች መሰቃየት አይታየንም። አዘቅቱ የሚታየው ለብቻ ከእግዚአብሔር ክብር ጋር የተገናኙ ሰዎች ስንሆን ነው። ዮሐንስ ልዩ የሚያደርገው የምድረ በዳ ሰው ሆኖ መጥምቁ ዮሐንስ በማለትም ወደ መጨረሻው ላይ የተሰጠው ስም የስሙን ክብርና ኃይል ከመለኮታዊው የእግዚአብሔር በጎ ፈቃድ ጋር የተያያዘ እንዲሆን አድርጎታል። ይህ ታላቅ ሰው አዘቅቱ ነው የታየው። የሰው ልጅ አዘቅት በተለያየ አይነት መንገድ የሰው አእምሮ፣ የሰው ሕሊና፣ የሰው ነፍስና የሰው ሕይወት ልብን ጨምሮ በአዘቅት ውስጥ የሚገኝ ስለነበረ አዘቅቱ ታየው። የሰው ልጅ ሕይወት መውረድ ታየው፣ መውደቅ ታየው፣ መሰቃየት ታየው። ከዚህ በኋላ ነበር እንግዲህ እባካችሁ እያለ አዘቅቱ ይሞላ። በክፋት፣ በተንኮል፣ በምቀኝነት ያደጉ ፍጥረቶች ሕይወታቸው ይለወጣል። የሚመጡት ሲናገር ታዲያ ምን አለ? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ብሎ ደግሞ በቁጥር 7 ላይ የሕዝቡን ሕይወትና ኑሮ ውስጣዊ መንፈስ ገጽታ ሲመለከት እናያለን። የእፉኝት ልጆች አላቸው። የአብርሃም ልጆች ነን ሲሉ ነበር እነሱ። ግን እሱ የእባብ ዘሮች፣ የእፉኝት የተናዳፊ ዘሮች አላቸው። አስታውሱ፣ በደንብ እናስተውል። ዛሬ በአዘቅቱ ጉዳይ ነው። እስከዛሬ ድረስ በክርስቲያናዊ ሕይወታችን ላይ ምንም አይነት መፍትሄ እንዳናገኝ አድርጎ ስንፈተንበት ነገር በጣም ብዙ ነው። የምንሰራው፣ የምናደርገው፣ የምናስበው፣ የምናቅደው ሁሉ በሌሎች ሕይወት ላይ አዘቅት ከሆነ በእኛ ሕይወትና ኑሮ ውስጥ የሚመጣው ጊዜና ዘመን ወይም ትውልድ ያንን የአዘቅት መንገድ የሚሞላና የሚደለድል አይሆንም። የበለጠ የሚያጎደጉድና የሚቆፍር ነው። ከዚህ አንጻር እኛ ብዙ ተፈትነናል። ስለዚህ በትውልዳችን በራሱ ብዙ መምከኖች ያሉበት ነው። ብዙ ምክነት የበዛበት ነው። ከዚህም አንዱና ትልቁ በአዘቅት ውስጥ ተወልደን በአዘቅት ውስጥ አድገን በአዘቅት ውስጥ ኖረን የምናየው እውነተኛ እውነታ ነው። ስለዚህ የአዘቅቱ ጉዳይ እጅግ በጣም ለዮሐንስ ነው የታየው። ዛሬ ብዙዎች አባቶችም ሆኑ ወንድሞች፣ እህቶችም ሆኑ እናቶች አዘቅቱ አይታያቸውም። የሚታያቸው የቤታቸው አዘቅት እና የኑሯቸው አዘቅት ብቻ ነው። የጊዜው እና የውስጣዊ ሕይወታቸው አዘቅት አይገለጥም፣ አይታይም፣ አይዳሰስም፣ አይጨበጥም፣ አይነገርም። ስለዚህ በዛ ውስጥ ብዙ መቃተቶች እና ብዙ ችግሮች እናልፋለን፣ ብዙ ውድቀቶችንም እናገኛለን። ስለዚህ እግዚአብሔርን ማዳን እንዳናይ ከሚከለክለን አንዱ የወረደ ትውልድና የወረደ አስተሳሰብ፣ የወረደ ልብና ሕሊና የአዘቅት ጠባይን ሁሉ ያሟላ ስለሆነ በእግዚአብሔር ክብርና ሞገስ ፊት የሚታይ ወይም የሚቆም አይደለም። ዮሐንስ በዘመኑ ያለው ትልቁ ጉዳት የህብረተሰቡ የሕይወት ችግር አዘቅት ነው ያለ ወርዷል። በአስተሳሰብ፣ በአመለካከት እና በመንፈሳዊ ሕይወት፣ በቅድስና፣ በሰላምና በሞገስ በጣም የወረደ ነው። ስለዚህ ይህ አዘቅት ሁሉ ይሞላና ለጌታ የተዘጋጀ መንገድ ይሁን በማለት ሲሆን እኛ ለምንድን ነው የምንጮኸው? እንደ እውነቱ ከሆነ በደንብ አስተውሉና እስኪ ተገንዘቡ። ለምንድን ነው የምንጮኸው? ወይስ እኛ አዘቅት ውስጥ አይደለንም ማለት ነው? ኑሯችን አላቆለቆለም፣ ዘመናችን ከሕይወታችን ተለይቶ አልሮጠም፣ ጊዜያችንና ቤታችን አልፈተነንም፣ ቤተሰቦቻችን እና ኑሯችን የሕይወታችን አንዱ አደጋ ሆኖ ከፊታችን አልተጋፈጠም። አዘቅቱ የለም አይታያችሁ፣ አዘቅቱ ሁሉ ይሞላ። የአዘቅት መሰረታዊ የሕይወት ጎዳናዎች ውስጥ ስናይ ሰባራ መንገድ፣ እንደ ልብ የማያስሮጥ፣ እንደ ልብ የማያስኬድ ማለት አዘቅት ወደ ላይ ሳይሆን ወደ ታች የምናይበት የቁልቁሊት መንገድ ነው። ለዚህ ነው አዘቅቱ ሁሉ ይሞላ። ጌታ ከዚህ በኋላ ማለት ይችላል። ምናልባት ልብህ በብዙ አይነት ተንኮሎች ውስጥ የተከበበ ሆኖ የምቀኞችን ሀሳብ እያመላለሰች አንተም የምቀኝነትን ነገር በቀላሉ ልትለማመደው ትችላለህ። ከብዙ ወሬኞች ጋር ስለምትውል ትችትና ተቃውሞ ዕለት ዕለት ኑሮ ብቻ ሳይሆን የአንተ የራስህን ጠባይ እስኪሆን ድረስ ተፈትኖ ሊሆን ይችላል። ከዚህ የበለጠ ምን አዘቅት አለ እልሃለሁ። እና በእያንዳንዷ ሰዓት በእያንዳንዷ ጊዜና ወቅት ቁልቁል እየወረደች እንዳለን ለመገንዘብ ጊዜ ማሰብ ይሆናል። ሌላው ቀርቶ እንኳ በእውቀት መሰረታዊ ጎዳና ውስጥ ከዓለም የተቀበልከውን እንኳ ለመያዝም ሆነ ለመረዳት ያለው ችግር አስቸጋሪ እንደሆነ ነው። ይህም በራሱ አንድ አደገኛ ነገር ነው ማለት ነው። ስለዚህ የአዘቅት ጎዳና ውስጥና የአዘቅት ኑሮ ውስጥ መኖራችንን የሚያሳዩ ብዙ ነገሮች ከፊታችን አሉ። በተቻለ መጠን ይህንን የአዘቅቱን ነገር እንዲሞላ የዮሐንስ የተስፋው ቃል ብቻም ሳይሆን የአዲስ ኪዳን ብርሃናዊው ቃል ከምድረ በዳ የተነሳው ድምፅ በጣም በሕይወታችን አስተማሪ ሆኖ እንዲኖር እፈልጋለሁ። ከምድረ በዳ ነው የመጣ። ከሰው ይመጣ ከሰው ተማረ ትላለህ። የመጣው ግን ከምድረ በዳ ነው። ከሰው አልተማረም፣ ከእግዚአብሔር የመጣ የመንፈስ ቅዱስ ድምፅ ነው። ስለዚህ በአዲስ ኪዳን ዘመን ይህ አይነት አዘቅት የበዛበት ስለነበረ የአዲስ ኪዳን ስራ እንዲገለጥ አዘቅቱ ሁሉ ይሞላ፣ አዘቅቱ ሁሉ ይሞላ። የመጀመሪያው አዘቅት ከዚህ መሰረታዊ የቅዱስ ሉቃስ ወንጌል ምዕራፍ 3 ተነስተን የምንመለከተው በሕይወት ዙሪያ ውስጥ ያሉትን መሽቆልቆሎች ነው። የሽቁልቁሊት የመሄድ እድሉ የሰፋበት ዘመን ላይ ከመሆናችን ጋር ተያይዞ ሁሉ ጊዜ በመውረድ ጎዳና ውስጥ እየተራመድን እንቅፋቱ የበዛብን መሆኑንም እናይበታለን። አዘቅቱ ሁሉ ይሞላ። እስኪ ያልተሞሉ አዘቅቶች ምንድን ናቸው? በመጀመሪያ ደረጃ እስካሁን ባሉ ዘመኖቻችን ሁሉ ከሰው እንድንማር እንጂ ከእግዚአብሔር እንድንማር በጎ ሕሊና የለንም። ይህ አንደኛው የመጀመሪያው አዘቅት ነው። የየትኛውም ዩኒቨርሲቲ ተቋም ሂዱ፣ አልፎም ተርፎ በመንፈሳዊ ስፍራ ሁሉ ሳይቀር እንኳ የሰው ሰውኛውን ትምህርት ብቻ ነው የምንፈልግ እንጂ መሰረታዊውና በእግዚአብሔር አምላክ መንፈስና ጸጋ የመመራቱ ግን ከናቀውና ከተውን ሰንብተናል። በተምታቱ ትምህርቶች ውስጥ አልፈን ተምታተንና ግራ ተጋብተን አሁን ያለውን ኑሯችንን የሰው እጅ ያመሰቃቀለው የዲያብሎስ ሰራዊት የወረረው እንዲሆን ካደረገው አንዱ ይህ የአዘቅት የሕይወት አኗኗር ገጽታ ነው። በዛም ውስጥ የቆምንበት አካልና ስነ ልቦና ሰው ሰውኛውን ብቻ የሚገምትና የሚያስብ ነው። የተለማመድናቸው ንግግሮችም ሆኑ ጠባያቶች፣ ቋንቋዎች ሁሉ በወረደ መልኩ የተያዙ ናቸው። ዛሬ በአብዛኛው ክፍል በውሸት የተሞሉ ድምፆች የሚተላለፉበት ዘመን ነው። እንደውም ዘመናዊ በሆነው የሳይንስ ፕሮፓጋንዳ ውስጥ ገብተን ብዙ ክፍል ላይ የስነ ልቦና አዘቅት ውስጥ እንገኛለን። ቅዱስ ቃሉ የሚነግርህ እግዚአብሔርን ክብር እንድታይ፣ ሰማያዊ ሞገስንና ጸጋውን እንድትካፈል እንዲህ ነው የሚለው፣ አዘቅት ሁሉ ይሞላ። ከዛ በኋላ እግዚአብሔርን ማዳን ማየት የምትችልበትን እድልን ታገኛለህ ማለት። አብዛኛው በአሁኑ ወቅት በአስተሳሰብ ቁልቁል የወረዱ ነገዶች አሉ ቢባሉ እኛ ነው። አንዱ የአንዱን ምክር አይሰማም፣ አንዱ የአንዱን ሀሳብ አይሰማም። የማያግባባ መንፈስ ተያዘን ቆይቷል ነው የምላችሁ ነው የምላችሁ ነው የምላችሁ። አሁን እኛ ተመልከቱ እና በማንበብ ስንመጣይ ቀደም ሲል በነበሩን መንፈሳዊ እሴቶች ውስጥ ብዙ ማውደምን አከናውነን የአብዮት ዘመን ላይ ደረስን። እነዚህ የአብዮት ዘመናቶች ደግሞ ብዙ ማውደምን አስከትለው ደግሞ አለፉ። ብዙ ጥፋቶችን አስከትለው ይቆማሉ የተባሉት ነገሮች ሳይቆሙ፣ ያድጋሉ የተባሉት ነገሮች ሳያድጉ፣ ይኖራሉ የተባሉት ነገሮች ሳይኖሩ በትንትኑ ወጥቶ ፈራርሶ የዓለም መቀለጃና መሳቂያ እስከ መሆን ድረስ ደረሰ። የሶሻሊዝም እና የኮሙኒዝም ውድቀት ያስከተለው ነገር ቢኖር እያንዳንዱ ህብረተሰብ በቅራኔ የተሞላ ሆኖ ውድቀቱን እንዲያፋጥን የሚጋብዝ ኃይል ተገኘ። አዘቅት ሁሉ ይሞላ የሚለው ቃል መንፈሳዊ እሴት ላይ እና መንፈሳዊ ሕይወት ፋይዳ ላይ ትርጉም እንደሌለው አድርገን የኖርንባቸው ዘመናቶች የእኛኑ ዕድልና ጊዜ ዘመንና ታሪክ እንዲያሽቆለቁል አደረጉ። እባክህ የልብህ አዘቅትን ሙላ፣ እንደገና እግዚአብሔር ክብር እንዲጀምር የወረድከው የተደለደለ ቦታና ስፍራ ላይ እንድትቆም ክፋትን፣ የተንኮልን፣ የምቀኝነትን፣ የአንዱን ማደግ የመቃወምን አዘቅት ከሕይወት ውስጥ አውጣውና የተደላደለ የክርስቶስ የመሄጃ መንገድ ልብህን አድርገው። እዛ በኋላ እግዚአብሔር ማዳን ታያለህ። ዛሬ ብዙ መንፈሳውያን በአዘቅት ውስጥ ስላሉ የሚከናወነው የማዳን ትምህርትና የፈውስ አገልግሎት አይታያቸውም። ልቦናቸው በአዘቅት ውስጥ ስላለ ነው። በኢኮኖሚ፣ በስጋዊ ሀሳብ እና እንዲሁም በክፋት፣ በተንኮል፣ በምቀኝነት አዘቅት ውስጥ ስላለ በዛ ውስጥ ተወልደው በዛ ውስጥ አድገው የእግዚአብሔር ማዳን ላይስማማቸው ወይም ላይታያቸው ይችላል። የህብረተሰቡ መውረድ ሆነ መቆርቆር፣ በመንፈስ መጠቃትና የዕድል መሰበሩ ጉዳይ የእነሱ ጉዳይ አይደለም። አዘቅቱ ያልተሞላ ቦታና ስፍራ ወይም በአገልጋይ ቤት ውስጥ የአዘቅት ካልተሞላ፣ ደልዳላ የጌታ መተላለፊያ መንገድ ካልሆነ የበለጠ ውድቀትን የሚያንጸባርቅ አደጋ ይሆናል። እዚህ አንጻር ነው ዛሬ ብዙዎች የወደቁበትንና የተቸገሩበትን ሕይወት በመንፈሳዊ እይታ ለማየት እድሉን ያጡት አብዛኞቹ በመንፈሳዊ ሕይወት ውስጥ ያሉ ጭምር ናቸው። አዘቅቱ ያልተሟላ ሕይወት አደጋው እንደዚህ ነው። አትረዳውም፣ አታየውም፣ አታስተውለውም፣ አትገነዘበውም፣ ችግሮችን አትመለከትም። የምትመለከተው በስጋ በተመተኑልህ ትንታኔና በርዕዮተ ዓለም ውስጥ በኖርክበት በዘመኑ ድምፅ ውስጥ ነው ያለው። ስለዚህ የመውረድ ጉዳይ ልክ እንደ ዮሐንስ አይታይም። ዮሐንስ መጀመሪያ ያየው የህብረተሰቡን ማሽቆልቆል ነው። ስለዚህ የእባብ ዘሮችም አላቸው። ከሕይወታቸው ጋር እየተወራረሰ የመጣውን መንፈስ በክርስቶስ ዓይን አይቶት እናንተ የእባብ ዘሮች ናችሁ አላቸው። የእፉኝት ልጆች፣ የተናዳፊዎች የመርዘኛ ልጆች አላቸው። ይሄ ነው እንግዲህ እንዲህ አይነት ሕይወት ነው አዘቅት የሚባለው። ዛሬ በዚህ አዘቅት ውስጥ ብዙ ዘመን አልፈናል።
አሁንም በዛ ውስጥ የምንገኝ ክርስቲያኖች ጥቂት አይደለም። በዓለም ውስጥ ከፍተኛውን የሆነ የማሽቆልቆል እና እምነት አልባ የመሆን አደጋ የገጠመው አብዛኛው ክርስቲያን ነኝ የሚለው ክፍል ነው። ብዙ አረማውያንና ብዙ ጨካኞች ፋሽስቶችና አጥፊዎችም የተወለዱት ክርስቲያን ነኝ ከሚለው አካል ነው። ሌሎችም የበለጠ አረማውያነትን እያዳበሩ እንዲመጡ ከሚጋብዘውና የበለጠ ጉዳትን በምድራችን ላይ መኖርን ሲኦል ለማድረግ ከሚሯሯጡ ኃይሎች መካከልም ብዙዎቹ የጥፋት መግለጫዎች ሆነው እየታዩ ያሉበት ዘመን ቢኖር ይሄኛው የከፋ ነው። አዘቅቱ ሁሉ ይሞላል እግዚአብሔርን ማዳን ለማየት። እግዚአብሔርን ማዳን ዛሬ በጣም ከራቀን ቆይቷል። ከተስፋው ቃል አንጻር ሲታይ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ነው ያለው እንጂ ገና ያያል አይደለም ያለው፣ ይህ ነው። አዲስ ኪዳን ማየት ነው። መጀመሪያ ያየው እንደውም ይኸው የእግዚአብሔር በግ ብሎ የተናገረው በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ነው። የእግዚአብሔር በግ ብሎ በሚገባ ገለጸ። የእግዚአብሔር በግ ይኸውና ብሎ ያሳየው ዮሐንስ ነው። ጌታም ወደ እርሱ ሊጠመቅ ሲመጣ እኔ በአንተ እጅ ልጠመቅ ይገባኛል እንጂ እንዴት እኔ ባሪያህ እንዲህ አንተን አጠምቃለሁ ብሎ ትሕትናን ቃል ሲናገር፣ ክርስቶስም ደግሞ ጽድቅን ልትፈጽም ይገባናል ብሎ በዮሐንስ እጅ በታች ዝቅ ብሎ የተጠመቀለት ጌታ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን በትሕትና በፍቅርና በበጎነት እንዲያይ በተከፈተ ሰማይ እንዲባረክ ዕድሉን ያገኘው አንደኛው ክፍል አዘቅት የመሙላትን ሕግ በዮሐንስ በኩል በድምፁ መጠቀም መቻሉን ያሳያል። እኛ አገልጋዮች አሁን አዘቅቱን እየሞላን ነው ወይስ ወደ ቁልቁል ጭራሽ እየቆፈርን ነው? ዛሬ በከፍተኛ ሁኔታ ከፍተኛ ቁፋሮ ይካሄዳል ተብሎ ቢገመት ከፍተኛው ቁፋሮ ያለው መንፈሳዊ ሕይወት ውስጥ ነው። መሙላት ሳይሆን መቆፈር ነው። ለመተት ለመቅበር መቆፈር፣ አንዱን አንዱ ለመንቀል መቆፈር፣ ገንዘብ እና በረከት ለማሳጣት መቆፈር፣ አስማት ለመስጠት መቆፈር። ስለዚህ አዘቅቱን ከመሙላት ይልቅ ምድሪቱን የሕይወትን ምድር አዘቅት በማድረግ ውስጥ ቀዳሚዎች ነው። በየትኛውም የጸበል ቦታና የፈውስ ስፍራ ላይ ከሚጮሁ አጋንንቶች ውስጥ 95% አብዛኛው ክፍል አዘቅት ውስጥ ክተተው ተብሎ የተመተተ ነው። ከየመንደሩ እና ከየወንዙ ከሚላኩ ጠንቋዮች ይልቅ የከፋው በመንፈሳዊ ስፍራ ላይ ያደፈጡ እና ተመቻችተው በአስማት እየተቀመጡ የመተተኞች የአሰራር ችሎታ የሰፋበት መንፈሳዊ የሆነ ሕይወት ላይ እንገኛለን። መንፈሳዊ ሕይወት በሚመስል መልኩ ማለት ነው። በመንፈሳዊ ስፍራ ላይ ያሉት የሞትና የአዘቅት ጥፋቶች በዓለም ውስጥ ካሉት ከክፉ እና ከርዕዮተ ዓለም ሴራዎች ሁሉ የበለጠ ሆኖ የሚገኝበት ቦታ ነው። ስለዚህ ዛሬ ብዙ ሰው መንፈሳዊውን ስፍራ ትቶት በመሸሽ እና መንፈሳውያንን በመሸሽ በጣም የብዙ የጥርጣሬ እና የመራራቅ ችግሮች ጎልቶ የሚታዩበት ወቅት ነው። በአነጋገራችንም በድምፃችንም ብዙ አዘቅቶች አሉ። ቁልቁል ሰዎችን ማውረድ የተለመደ እድላችን እስኪመስል ድረስ ለዓለምም ጭምር የምንታይበት ክፋት ብዙዎችን ሰዎች እና ብዙዎችን የዓለምን ሕዝብ ያስገረመ ሳይሆንም አልቀረም። ኢትዮጵያውያን ባሉበት ስፍራ ላይ ሁሉ የሚታየው እውነታ በአብዛኛው አንዱ ለአንዱ የአዘቅት መንገድ ቆፋሪዎች መሆናችንን እያረጋገጠ ያለበት ሁኔታ ላይ ነው ያለ ነው። ኧረ እባክህ እባክህ እግዚአብሔር ክብር በአንተ ላይ ሆኖ ዓለም የሚያደንቅህና የሚያከብርህ አዘቅቱ ሲሞላ ነው። አዘቅቱ ሁሉ ይሞላ፣ አዘቅቱ ሁሉ ይሞላ ነው የሚለው ቃል። በቃ ተንኮልን አቁም፣ ክፋትን አቁም፣ ምቀኝነትን አቁም፣ ተራ ወሬኝነትን አቁም፣ አሉባልተኝነትን አቁም። አሉ ዓይንህን የማታምን አሉን ታምናለህ። አሉን አትመን። አዘቅቱ ይሞላ። የህይወት አዘቅት ነው። እያንዳንዱ ያለህበት መራራ በሆነ መንገድ ውስጥ የቆምክበት አዘቅት ነው። ጥምቀትን ስታከብር አዘቅቱ ይሞላ ብለህ አክብር። አዘቅቱ ሁሉ ይሞላ። ሌላው እና የሚገርመው ሁለተኛው ቃል ነው። ሁለተኛው ቃል ተራራውና ኮረብታውም ሁሉ ዝቅ ይበላል። በእስራኤል ምድር ውስጥ ካሉ በጣም አስቸጋሪ ቦታዎች ተራራና ኮረብታማ የሆኑ የምድረ በዳ ድንጋዮች እና የምድረ በዳ አሸዋ፣ አፈርና ትቢያ የበዛበት ተራራ ሆኖ መታየቱ ነው። እንደዚህ አለ፣ ተራራውና ኮረብታውን ሁሉ ዝቅ ይበል። አይምሰልህ፣ ይሄን አይደለም ያለው። በሕይወት ውስጥ ያለ ትልቅ ነገር፣ በአንተ ሕይወት ውስጥ ያለ ትልቅ ተራራ፣ ኮረብታ፣ እነዚህ ሁለቱ ፈታኝ የሆኑ መንገዶች ናቸው። የአንተ ተራራ ስልጣን ሊሆን ይችላል፣ ክብር ሊሆን ይችላል፣ እውቅና ማጣት ሊሆን ይችላል፣ በጎነትን አለመውደድ ሊሆን ይችላል፣ ክፋት ሊሆን ይችላል። ከአንተ በላይ የቆመ አንተን አዛዥ የሆነ ነገር ነው። ስለዚህ ለአንተ ይህ ተራራ ነው። እነዚህን መተው፣ እነዚህን ዝቅ አድርጎ መመልከት ወይም ከእነዚህ መላቀቅ፣ በደልዳላ መንገድ ላይ መቆም ለአንተ እንደ ሞት ሊመስልህ ይችላል። አሁን ዛሬ ብዙዎች ብዙዎች በተራራና በኮረብታማ ሕይወትና ልብ ውስጥ በትልቅነት ልብ ውስጥ ስላሉ ወደ ታች መውረድ አይፈልጉም። ቤተ ክርስቲያን ወደ ላይ አውጥታቸው እነሱ ወደ ታች ወርደው መመልከትም ማየትም አይፈልጉም። እዛው ተራራ ሆነው ኮረብታ ሆነው ይቀመጣሉ። ከዛ በኋላ የሌላ ተዋጊዎች ምሽግ ይሆናሉ። ምሽግ ብቻ አይደለም፣ መዋጊያም እና ሌላውን ማጥፊያም ሆነው በዛ ትልቅነት ውስጥ የሚረካባቸው ክፉ ሌላ ኃይል ይሆናል። ተራራውና ኮረብታ ሁሉ ዝቅ ይበል። ይሄ የዮሐንስ ቃል ነው። ይሄ የጥምቀት ድምፅ ቃል ነው። ይሄ ከምድረ በዳ የመጣ የእግዚአብሔር መልእክት ነው። አንተ ውስጥ ያለ ትልልቅነት፣ ኮረብታማነት ከራቀ የእግዚአብሔር ማዳን ታያለህ። አዘቅቱ ከሞላ ቁልቁል የመውረድ አስተሳሰብን በሌሎች ላይ ከምትጭን ወደ ላይ ከፍ ላድርጋቸው ወይም ላድርገው ማለት ሲጀምር የበጎነት መንፈስ በአንተ ላይ አለና ያ የበጎነት ሂደት ለሌላው መድኃኒት ይሆናል። ለዚህ ደግሞ በዚህ ከፍታ ውስጥ አትንኩኝ፣ አትናገሩኝ፣ እኔ ብቻ ላውራ፣ እኔ ብቻ ላስተምር፣ እኔ ብቻ ነኝ ስጦታ ያለኝ፣ እኔ ነኝ የቤተ ክርስቲያን ልጅ፣ እኔ ነኝ መንፈስ ቅዱስ ያደረብኝ፣ ይሄ የራስህ ትልቅነት ነው። እባክህ እንተውና ተራራና ኮረብታ ሁሉ ዝቅ ይበል። ያንተን ትልቅ ነገር ተው። የኛ የሆነውን ትልቅ ነገር ካልተውን እግዚአብሔር የሆነው ነገር በሕይወታችንም በዘመናችንም በሕዝባችንም ውስጥ አይታይም። ቢታይም እንኳን ማንም ይኸው መከራ የምናየው እኮ ከክርስቲያን ሕይወት ጋር ተራራውና ኮረብታ ሁሉ ዝቅ ይበል። ዝቅ በምንልበት ጊዜ ዝቅ ጊዜን አልተጠቀምንበትምና ኮረብታና ተራራ ሆነ ሌላውን እንጋርዳለን። ተራራ ከአድማስ ባሻገር ያለውን እንዳይታይ የሚከለክል ነው። ብዙ ከአድማስ ባሻገር ያሉ ብዙ ተስፋዎች አሉ። እነዚያ ተስፋዎች ለህብረተሰቡ ለማድረስ አልቻሉም። በርቀት የሚታዩ ነገሮችን የሚገድብ ነው ተራራ። ትልቅነት እንደዚህ በርቀት ሊመጡ የሚችሉ አርቆ የማሰብ መንፈሳዊ ጸጋንና ክብርን የሚከለክል ዘመናዊ የሆነ የድንቁርና እና የውድቀት መግለጫ ነው ትልቅነት። ዛሬ ትልቅነት የውርደት ክፍል ኃይል ከመሆን አልፎ ተርፎ የሞት እና እንዲሁም በጥድፊያ የማለቂያ፣ በጥድፊያ የመቀበሪያ አንዱ አደጋ ሆኖ ይገኛል። ትልቅነት በጣም አደገኛ ነገር ነው። ተራራውና ኮረብታው ሁሉ ዝቅ ይላል። ዝቅ ሲል ብዙ ነገሮች ይታያሉ። በርቀት የሚታዩ ወጪ ወራጆች፣ በርቀት የምናስተውላቸው የምንመለከታቸው ነገሮች ሁሉ ከአድማስ በስተጀርባ ሳይሆን የተደለደለው ፊት ለፊት በሚታየው ሁኔታ ውስጥ ግልጥልጥ ያሉ የእይታ መንገዶች፣ የእይታ ስፍራዎች ያሉበት ይሆናል። ዛሬ በትልቅነት ብዙዎችን ዘግተን ይዘንባቸዋል፣ እንዳይድኑ እንዳይፈወሱ። ትልቅነታችን ፈውስን የሚያጨልም ነው። ለምን? በትልቅነታችን ውስጥ የደበቅነው ነገር አለ። ኮረብታ እኮ በሩቅ አያሳይም። አይ የምታየው እዛው ኮረብታው ላይ ወይም ተራራው ላይ ብቻ ነው። ተራራና ኮረብታ ደረጃ በደረጃ የወረዱ ናቸው። ተራራው ከፍ ያለ ሲሆን ኮረብታው ዝቅ ያለ ነው። ግን ሁለቱም ስራቸው አንድ ነው። የሚያየውን አይን መከለል ነው። መከለል ነው። ብዙ ነገር ከልለን ነው ኖረናል። አስማቱን ደብቀን ኖረናል፣ ከልለናል። ሟርቱን ከልለናል። ውድቀቱን ከልለናል። የቡዳው መንፈስ ህብረተሰቡ ሲጫወትበት ከልለነዋል። ማውጣት አልቻልንም። እዛው እንዲስማማና ሞት እንዲበዛ አድርገናል። ዛሬም ከልለነዋል። የከለልነው እንዳይጋለጥ ነው፣ እንዳይወጣ፣ እንዳይታይ፣ የመንፈስ ጉዳት ምን እንደሚመስል እንኳ እንዳይገለጥ ከልለነዋል። ስለዚህ የኛ ተራራነት የመደበቂያ ቦታ ሆኗል። ምን ክፉዎች በላያችን ላይ ሰፍረው ትልቅነታችንን ተጠቅመው ህዝቡን ጎድተውታል። የያዝነውን ወንበር፣ ስልጣን፣ ማዕረግ ተጠቅመው የህብረተሰቡን ህይወትና መንፈሳዊ ተስፋ አጨንግፈውታል። ታዲያ ዮሐንስ እንዲህ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይበል። በፕሮቶኮል የምንኖረው ኑሮ ብዙ ክፋቶችንና ትውልዶችን ብዙ ክፋቶችንና ጥፋቶችን በትውልድ ውስጥ እንድናኖር የበለጠ አግዞናል እንጂ በበጎ መንገድ ውስጥ ያሉን በጎ ነገሮች ለማቆየትም ሆነ ለማኖር የሚያስችል መንፈሳዊ ልምምድ አልሄድንበትም። ጠማማውም ኑሯችን አንዱ ክፍል ሆኗል። ተራራውና ኮረብታው ሁሉ ዝቅ ይበል። ሌላው ተራራ ትልቁ ችግር ወደ ላይ ለመውጣት አድካሚ መሆኑ ነው። ኮረብታም እንደዛው አድካሚ መሆኑ ብዙ ጉልበት ይጠይቃል። ትልቅነታችን ጋር ለመድረስ እጅግ በጣም አድካሚ እየሆነ የመጣበት ዘመን ነው። ለምንድን ነው? በትልቅነት ውስጥ ያለው ኃይል ብዙ ጉልበትን ብዙ ኢኮኖሚን የሚጠይቅ እየሆነ እንደመጣ እናያለን። አዎ፣ ወደ ባለንበት ወንበር ላይ ችግርን ለመግለጽ እንኳን ወደ ትልቅነታችን ለመድረስ የሚያስከፍለው ዋጋ በጣም ብዙ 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 ነው። ከአእምሮ ድቀት ጨምሮ የኢኮኖሚ ነገር ሁሉ የሚጠይቅ ሆኗል። የሙስና መግለጫ ሆኗል ትልቅነታችን። ትልቅነታችን የሌላውን ሕይወት መበዝበዣ ሆኗል። ቢሮአችን፣ ወንበራችን የሌላውን ሕይወት ማስፈራሪያና ማስደንገጫ ሆኗል። ኧረ እባክህ በዚህ አይነት አኗኗር ውስጥ እግዚአብሔርን ማዳን ይገባናል ብሎ መጠበቅ ከእፉኝት የዶሮ እንቁላል እንደመጠበቅ አይነት ነው። ለዚህ ነው እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ብሎ በጥያቄ መልክ ውስጥ ዮሐንስ መጥምቁ ሲናገር የምንመለከተውና የምንሰማው። ስለዚህ ተራራነታችንና ትልቅነታችን ኮረብታነታችን ወደ ላይ ለመውጣት አድካሚ ጉልበት የሚጠይቅ ነው። ውሃ ወደ ላይ አይወጣም። ዝቅ ያለው ወደ ላይ አይወጣም። ቢወጣ እንኳ ደክሞ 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 ይወጣና ምላሹ ቁልቁል መገፍተርና እንደገና ወደ ገደል የመግባት ያህል እየሆነ ነው የመጣው። ታዲያ ምድረ በዳው ሰው ምን እንዳለ ታውቃለህ? ተራራውና ኮረብታው ሁሉ ዝቅ ይበል፣ ዝቅ ይበል። ሶስተኛው ጠማማው የቀና መንገድ ይሆናል። በቃ ሶስተኛው የጥምቀት ትምህርት፣ በጥምቀት ዘመን የሚገለጸው ትምህርት ጠማማው የቀና መንገድ ይሁን። ሶስተኛው ጠማማ መሆን ነው። ጠማማ ጥምዝ ትሄዳለህ። ቀጥ ብለህ መሄድ ስትችል ጥምዝ ትሄዳለህ። ዛሬ ቀጥ ብሎ መናገር ሲቻል ጥምዝ አነጋገር የሚናገሩ ብዙ ናቸው። ጠመዝማዛ የሆነ ውሸት የበዛበት፣ ወደፊቱ ላይ እንቅፋትና ሞት የበዛበት፣ አለበለዚያ ሴራና ተንኮል ያለበት ጥምዝ ምክር አለ። ብዙ ጥምዝምዝ ያለ ምክሮችና ቋንቋዎች አሉ። የለም ይህን እንዲሆን ነው ያለው። ጠማማውም የቀና መንገድ ይሁን። እንዲህ ተጣመን ተወልደን፣ ተጣመን አድገን፣ ተጣመን ኖረን ዛሬ የህብረተሰብ ፍዳ ሆነን የምንገኝ ጥቂቶች አይደለም፣ ጥቂቶች አይደለም፣ ጥቂቶች አይደለም። በአሁኑ ዘመን ተጣሞ ማደግ የተለመደ የህብረተሰቡ አንዱ ችግር ነው። ወይ በሱስ ይጣመማል፣ ወይ በባህሪው ይጣመማል፣ ወይ በነገር ይጣመማል፣ ወይ በርዕዮተ ዓለም ይጣመማል። እዛ ቀና መንገድ የለም። የእግዚአብሔር ማዳን ከዚህ በኋላ አይሰራም። የለማ ተጣመናላ። የእግዚአብሔር ማዳን አይገለጥም። የእግዚአብሔር ማዳን ካልተገለጠ የሰው ታብሌት ውስጥ ነው የምትቀረው። እህልን ምግብህንና ታብሌትህን እኩል ትበላለህ፣ ግን መድኃኒት ነው። መድኃኒቱም ምግብ ነው፣ ምግቡም መድኃኒት ነው። አለቀ በቃ። ተጣሞ የኖርክበት ሕይወት የመንፈስ ቅዱስ ፈውስን አይሰጥህም። ጠማማውም የቀና መንገድ ይሁን። ከዚያም በላይ ደግሞ የተጣመመ ትውልድ ቀና ትውልድ ማግኘትም ሆነ መውለድ አይችልም። ምክንያቱም ተጣመ የኖርክበት ዛሬ በአብዛኛው ጠማማ፣ ሰላምታው ጠማማ፣ ቋንቋው ጠማማ፣ አቀራረቡ ጠማማ፣ ጓደኝነቱ ጠማማ፣ የሚጠጋ ሴራ የተሞላበት መጠጋጋት ነው። የሆነ ችግር ያለበት መጠጋጋት ነው። ስለዚህ እንዲህ አይነት ጠማማ መንገዶች በአብዛኛው የሕይወት መንፈሳዊ ተስፋን በማዳን ጉዞ ውስጥ የተገለጠ እንዳይሆን ያደርገዋል። በዚህ ጠማማው የቀና መንገድ ይሁን። ይሄ እምነት ነው። በቃ ይህንን መንገድ መሄድ ካልቻለን በመንፈሳዊ ጉዞ ውስጥ ያሉት መከራዎች በእያንዳንዱ የትውልድ አኗኗር ውስጥ ስልታቸውን እየለወጡ ችግሮች እየበዙ ይመጣሉ። በዚህ አንጻር ሲታይ ብዙ አይነት ውድቀቶች አሉ። እመቤታችን በጠማማ ትውልድ ውስጥ የነበረች ስለነበረ ለግብፅ ስደት የበቃችው ያለ ምክንያት አይደለም። በሀገር ውስጥ ሊያኖሩ የማይችሉ ሰዎች ስለነበሩ ነው፣ ሄሮድስን ጨምሮ። ይህ ጠማማ አካሄድ፣ ጠማማ ትውልድ ነው። እንዲህ አይነቱ ጠማማ የቀና መንገድ ይሁን በማለት ተናግሯል። ይህም በመንገድና በተፈጥሮ ነገር ላይ መግለጽ የቻለ ልዩ አዲስ ኪዳን ምሁር ቢኖር ከምድረ በዳ የተነሳው ዮሐንስ ነው። በዩኒቨርሲቲ ተቋም አይደለም የመጣው። በዲግሪ በባችለር በምናምን የተመረቀ አይደለም ዮሐንስ። ምናልባት ከዚህ ጋር እንዲህ አይነት ባህሪያት የለመዱ ብዙ ዝባዝንኪያም የሆኑ መንፈሳውያን የበዙበት ዘመን ነው በአሁኑ ጊዜ። በቃ ዲግሪ ከሌለው አይሰማም፣ ዶክተር ካልሆነ አይሰማም፣ ፕሮፌሰር ካልተባለ አይከበርም፣ አይሰማም። እንዲህ አይነት ዮሐንስ ከምድረ በዳ ነው አንተ መጣው።
ከትልቅ የትምህርት ተቋም ውስጥ አይደለም ያወጣው። የመጣው ሰው ከሌለበት ቶራ የምትባል አጥቢ እንስሳ ካለችበት ቦታ እኮ ነው የመጣው። ከዛ የመጣ ሰው ነው እንደ የምናገረው። በዘመኑ አዋቂ ነኝ የነበሩት ጠማማውንም አላዩም፣ አዘቅቱንም አላዩም፣ ተራራውና ኮረብታውንም አላዩም። እሱ ነው የታየው። እግዚአብሔር ለወደደው ያሳያል። እኔ በማየው ዓይን ብቻ ማየት አለብህ የምትሉ ከሆነ ተሳስታችኋል። እግዚአብሔር በሚያሳየው መንገድ ያሳያል። ይሄ እናንተ ፎርሙላ አይደለም። እናንተ እንደምታዩት አይደለም። እግዚአብሔር ዓይን አንተ ከምታየው በላይ ነው። አንተ ከምታየው በላይ የሚያየውን ሊያሳይ የሞከረውን አጠፋለሁ ብትል አንተ ራስህ ነው የምትጠፋው። ምክንያቱም የራስህ ጥመት አካባቢ ውስጥ ያለው መርዛማነት የራስህን መንገድ እና አኗኗር ትውልድን ጨምሮ ያጠፋል። ዛሬ በብዙ መንፈሳዊ ስፍራ ላይ ያሉ አገልጋዮች እና ቤተሰቦቻቸው በልጆቻቸው ሕይወት ውስጥ እንኳ ያለውን መንፈስ መለየት ያልቻሉ ናቸው። ብዙ ሺህ ምዕመናንን እናስተምራለን የሚሉ በመንፈሳዊና በቅዱሳን መንፈስ በኩል አለን ብለው የሚገልጹ ግን ብዙ ጉዳቶች ያሉባቸው፣ ብዙ የክፉ ዛር መንፈስ መረብ ያደቀቃቸው ከመሆኑም በላይ እንደገና ሌላው እንቅፋት በመሆን የሚኖሩት ኑሮ በራሱ ከዚህ ከጠማማ ትውልድ ውስጥ ተጣሞ የመገኘት ውጤት ነው። እውነቱ እንዲህ ነው። ጠማማውም የቀና መንገድ ይሁን። እግዚአብሔር ቃል ይሄን ይነግርሃል እንጂ የእኛን ምድር በእስራኤል የተሰሩትን መንገዶች አይደለም። አሁን ዛሬማ በእስራኤል ብዙ የአስፋልት መንገዶች አሉ፣ ምንም ቀጫጭኖች ቢሆኑ እንኳን። ሲታይ እስከዛሬ ድረስ አይሁዱ ተጣሞ ተጣሞ ጥመቱን እኛም ተካፍለን የለ እንዴ? በመንፈስ በክፉ መንፈስ እኮ ከነሱ የተካፈልነው ጥመት እስካሁን ድረስ ክርስቲያናዊ ሕይወታችንን ከአስማትና ከመተቱ ጨምሮ እየፈተነን ነው ያለው። ጠማማውን የቀና መንገድ ይሁን። አራተኛ ሻካራውን መንገድ ትክክል ይሁን አለ። ሻካራ አባ ኮስኳሴ የሆኑ መንገዶች አሉ። አባ ኮስኳሴ የሆኑ ሕይወቶች አሉ። አባ ኮስኳሴ የሆኑ አባቶች አሉ። አባ ኮስኳሴ ሻካራ፣ እንደ ልብ የማያራመዱ፣ እንደ ልብ የማያስኬዱ፣ እንደ ልብ የማዳን መንፈሳዊ ጸጋን የሚያዳፍኑ ሻካራ ሕሊና፣ አእምሮ፣ ልብ፣ ኑሮ፣ ጊዜ፣ ዘመን፣ ማዕረግ፣ ስልጣን፣ ከፍታ፣ ሻካራ ሻካራውን መንገድ ትክክል ይሁን። ከዚህ በኋላ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። በቃ ከዚህ በኋላ ማየት የምትችለው ዛሬ ህዝቡ ሲፈወስ ማየት የምትችለው ከዚህ በኋላ ነው። ያንተን የውስጥ አዘቅት ስትሞላ፣ ያንተን የውስጥ ትልቅነት ስታቆም፣ የተጣመምክበትንና ከመሰረቱ ጀምሮ እየተጣመመ የመጣውን የቤተሰብ ጠማማነት የቀና መንገድ ስታደርግ፣ የባህሪን የአመልህን የሱስህን እና የምስጢራዊ ሴራ ሻካራ የሆነ ልብህን በትክክለኛ መንፈሳዊ ጎዳና ላይ ትክክል ሲሆን የዛን ጊዜ የእግዚአብሔር ማዳን ማየት ትችላለህ፣ ይገባሃል፣ ማስተዋልም ትችላለህ፣ ማገናዘብም ትችላለህ። እነሱን እኛም ተካፍለን የለ እንዴ? በመንፈስ በክፉ መንፈስ እኮ ከነሱ የተካፈልነው ጥመት እስካሁን ድረስ ክርስቲያናዊ ሕይወታችንን ከአስማትና ከመተቱ ጨምሮ እየፈተነን ነው ያለው። ጠማማውም የቀና መንገድ ይሁን። አራተኛ ሻካራውን መንገድ ትክክል ይሁን አለ። ሻካራ አባ ኮስኳሴ የሆኑ መንገዶች አሉ። አባ ኮስኳሴ የሆኑ ሕይወቶች አሉ። አባ ኮስኳሴ የሆኑ አባቶች አሉ። አባ ኮስኳሴ ሻካራ፣ እንደ ልብ የማያራመዱ፣ እንደ ልብ የማያስኬዱ፣ እንደ ልብ የማዳን መንፈሳዊ ጸጋን የሚያዳፍኑ ሻካራ ሕሊና፣ አእምሮ፣ ልብ፣ ኑሮ፣ ጊዜ፣ ዘመን፣ ማዕረግ፣ ስልጣን፣ ከፍታ፣ ሻካራ ሻካራውን መንገድ ትክክል ይሁን። ከዚህ በኋላ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። በቃ ከዚህ በኋላ ነው ማየት የምትችለው። ዛሬ ህዝቡ ሲፈወስ ማየት የምትችለው ከዚህ በኋላ ነው። ያንተን የውስጥ አዘቅት ስትሞላ፣ ያንተን የውስጥ ትልቅነት ስታቆም፣ የተጣመምክበትንና ከመሰረቱ ጀምሮ እየተጣመመ የመጣውን የቤተሰብ ጠማማነት የቀና መንገድ ስታደርግ፣ የባህሪን የአመልህን የሱስህን እና የምስጢራዊ ሴራ ሻካራ የሆነ ልብህን በትክክለኛ መንፈሳዊ ጎዳና ላይ ትክክል ሲሆን የዛን ጊዜ የእግዚአብሔር ማዳን ማየት ትችላለህ፣ ይገባሃል፣ ማስተዋልም ትችላለህ፣ ማገናዘብም ትችላለህ። ከነዚህ ውጪ ዛሬ በህብረተሰብ ውስጥ ያሉ የመንፈስ ጩኸቶች አይታዩህም፣ አታደምጣቸውም፣ አትሰማቸውም፣ አትመለከታቸውም። ብትሰማም እንኳ ብትመለከትም እንኳ በሰው ጉስቁልናና ውድቀት ትስቃለህ። የእናንተ መንፈሳውያንን የምትሉ በሰው ጩኸት ትስቁ የለም፣ ትቀልዱ የለም እንዴ? እያያችሁ በቴሌቪዥን ታሾፉ የለም? ከመቅደስ ወጥታችሁ በሰው ሕይወት ውድቀት፣ በሰው ጉስቁልና ትስቁ የለም እንዴ? ለምንድን ነው እንዲህ የሆነው ስንል የህብረተሰቡ ጉዳታችን አይደለም። ህብረተሰቡ ገንዘባችን እንጂ ብራችን እንጂ ህብረተሰቡ ህይወታችን አይደለም። ህይወታችን እንዲሆን አልፈቀድም። ለምን? አዘቅት ውስጥ አለና፣ የሆነ ትልቅነት ቦታ አለና፣ የሆነ ጠማማ ትውልድነት ውስጥ አለና፣ ሻካራ የሆነ ክፉ ልብ ውስጥ አለና። ስለዚህ የእግዚአብሔርን ማዳን ይህ የሥጋ የለበሰ ሁሉ እግዚአብሔርን ማዳን ይህ ላለው እድል የለንም። የምናየው ሞት ነው። የምናየው ፊልም ነው። የምናየው የዓለም ዜና ነው። የምናየው horror ነው። የምናየው የሌብነት የአሰራራት ስልትን ነው። ስለዚህ የምናየው ሙዳይ ምጽዋት የሚሰብሩ ሰዎችን ነው። ሙዳይ ምጽዋት የሚሞሉትን አይደለም። አንዳንዴ እንዲሞላላችሁ እኔን ትፈልጉኛላችሁ። ሙዳይ ምጽዋቱ እንዲሞላ ዞር ሲል ደግሞ የሚሰብር ወዲያው ደግሞ ይላክበትና ይሰበራል። እንደዚህ ከገጠመኝ ብዙ ጊዜ ነው፣ ብዙ ዘመን ነው። እኔ እሞላለሁ፣ በጎን የሚሰብሩ ሰዎች አሉ። አራት አምስት ቤተ ክርስቲያን እኔ የማገለግልበት ቦታ ላይ ሙዳይ ምጽዋት ተሰብረዋል። ሲሞላ አይተው፣ ሲሞላ አይተው፣ ሲሞላ አይተው ሰብረው በቃ እንደዚህ ነው የኛ ጉድ፣ እንደዚህ ነው። እግዚአብሔር ማዳን ሳይሆን የምናየው መዝጊያ የሚሰብሩ፣ ንዋያተ ቅዱሳትን የሚሸጡ፣ ታሪክ የሚያቃልሉ፣ ውርደትን የሚያፋጥኑ፣ ሐሜትን የሚያበዙ፣ ሰዎችን ስም የሚያጎድፉ፣ ይሄ ነው እንግዲህ እንዲህ አይነቶች ነው። ሻካራው መንገድ ትክክል ይሁን፣ ከዛ የእግዚአብሔርን ማዳን ማየት ትችላለህ። ወያኡ ካረ ዘፋር ኤት ያሽአት ኤሎሂም ወይም ኤሎሄም ነው። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ወይሬኢ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር። አየህ፣ የእግዚአብሔርን ማዳን አድኅኖቶ ለእግዚአብሔር፣ የእግዚአብሔርን ማዳን ማየት የተሰጠን ተስፋ እንጂ የተሰጠን ኃይል እንጂ በቃል ብቻ የሚያልፍ ከምድረ በዳ ተወርቶ የቀረ ዜና አይደለም። በሕይወታችን ውስጥ ሊኖር የሚችል ስጦታ ነው። ማዳንን ማየት ክብራችን ነው፣ ውርደት አይደለም። ዛሬ ማዳንን ማየት ያጣ ትውልድ ውስጥ ቆመን ብንስቅና ብናሾፍ እኛ አዳኝ የለንም።
የስሙ ክብርና ኃይልም በሕይወታችን ውስጥ የለም። እና ይሄንን ብሎ ሲናገር ከዛ በኋላ ምን እናድርግ የሚሉ የእግዚአብሔርን ክብር በሕይወታቸው ውስጥ የያዙ ሰዎች ብቅ የሚሉበትን ጊዜና ሰዓት የሉቃስ ወንጌል ይነግረናል። የሉቃስ ወንጌል ምዕራፍ 3 ቁጥር 7 ላይ ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለት አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የሚያደርግ ዛፍ ሁሉ፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። በቃ አዲስ ኪዳን ይሄ ነው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። መልካም ነገር ከጠፋባችሁ ከመንፈሳዊም ከዓለማዊም የሚጠብቃችሁ ምን እንደሆነ አስተውሉ። እሳት፣ የጊዜ እሳት፣ የልብ እሳት፣ የኃጢአት እሳት፣ የአመፃ እሳት፣ የነገር እሳት፣ አየህ፣ የኑሮ እሳት፣ የገንዘብ እሳት ይጠብቅሃል። ይቆረጣል፣ ወደ እሳት ይጣላል። የህመም እሳት፣ የደዌ እሳት ተመልከት፣ የቤት እሳት፣ የሚስት እሳት፣ የልጅ እሳት፣ የባል እሳት ይጠብቃል። ሁሉ እሳት ይቆረጣል፣ ወደ እሳት ይጣላል። የአዲስ ኪዳን ነገር እሳት ነው። ዛሬ እያንዳንዱ መሳሪያ ሲፈነዳ እሳት ነው። ፈንጂ ሲፈነዳ፣ መድፉ መትረየሱ ሲፈነዳ እሳት ነው የሚወጣው፣ እሳት ነው የሚተኮሰው። ታንኩ ሲፈነዳ፣ ሚሳኤሉ፣ አቶሚክ ቦምቡ፣ ኒውክሌሩ ሲፈነዳ እሳት ነው የሚወጣው። ሂሮሺማና ናጋሳኪ ላይ የወደቀው እሳት ተመልከት። እሳት መልካም ሰው ሲጠፋ፣ መልካም መሪ ሲጠፋ እሳት ነው የሚወድቀው። ወደ እሳት ይጣላሉ። ወደ እሳት፣ የረሃብ እሳት፣ የነገር እሳት፣ የተንኮል እሳት፣ የምቀኝነት እሳት፣ የመተትና የሟርት እሳት። ሰይጣንም ሁሉ ለአንተ የሚሰጥህ የውስጥ ትኩሳት ነው። የነገር ትኩሳት ነው። የጥፋት ትኩሳት ነው። ስለዚህ ከነዚህ ትኩሳቶች ለመዳን፣ ከነዚህ እሳቶች ለመዳን ጌታ ያስፈልጋል። ዛሬ የቫይረስ እሳት፣ የባክቴሪያ እሳት፣ ላብራቶሪዎች ያወጧቸው እሳቶች ቀላሎች አይደሉም። የኤቦላ እሳት ተመልከት። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እያንዳንዱ ምርምራችን እሳት ነው። ይህ ፋብሪካ ውስጥ ገባ እሳት ነው። ኢንዱስትሪ ውስጥ ገባ እሳት ነው። እንደውም ዛሬ በመላው ዓለም ያሉ ከተሞች በእሳት ከሚወጡ ጭሶች የአየር ንብረቶች ተመርዘው በረዶዎች ቀልጠዋል። ከተማዎች ታፍነዋል። ልዩ ልዩ በሳንባ መተንፈሻ ላይ ሁከት የሚፈጥሩ የኢንዱስትሪ የጭስ ብናኞች ሕይወትን ማጎሪያና መታፈኛ ሆነዋል። እየሳት መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ከስራህ ጋር ያለው ነገር ሁሉ ያንተን ሕይወት የሚሳለም ነው። ያንተን ኑሮ የሚሳለም ነው። እሳት በዝቷል። እዛ ምን እንዳሉ ታውቃለህ? ሲሰሙት ህዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። በጣም አጭር ነው መልሱ። መልሶም ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ሙስና ይቁም፣ ዘረፋ ይቁም፣ ንጥቂያ ይቁም። እንዴ እኔ እኮ እስጢፋኖስ በነበርኩ ጊዜ እንዴ ጉዳዮችን ለማስተካከል የሚቻለው 350,000 ብር ስትከፍል ነው ተባልኩ። 350,000 ብር ከተከፈለ ሁሉም ነገር ይስተካከልልህና አገልግሎትን ትቀጥላለህ። 350,000 ብር አስቡት። የሚገርም ነገር ነው። እንዲህ ያሉ ሰዎች የሚገርም ቦታና ስፍራ ያሉ ናቸው። ኦ ነው። በዚህ የሚያዋክቡን ልጆች አሉ፣ በማህበር የተደራጁ፣ በወንጌል ስም የተሰባሰቡ፣ በቅዱሳን ስም ያሉ፣ ያዋክባሉ፣ ያዋክባሉ። ከዛ ደግሞ 350,000 ብር ይጠይቃሉ። ይሄ ነው እንዲህ አይነት ግፍ የበዛበት ዓለም ላይ ነው የተጣደፍን የአዘቅት ልጆች ነን፣ የቁልቁሊት ዘሮች ነን። የአዘቅት ልጆች እንደዚህ ነው፣ እንዲህ ነው በቃ ይህን ያህል አስቸጋሪዎች ነን። ቀራጮች ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ወታደሮችም ደግሞ መጥተው እኛ ደግሞ ምን እናድርግ ብለው ይጠይቁን ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ አላቸው። እንዲህ አይነት የቢሮክራሲ መልከስከሶች በበዙበት አኗኗር ውስጥ ዮሐንስ መልስ ሰጥቷል። በቃ የእግዚአብሔርን ማዳን ከዚህ ስፍራ ይጀምራል። ከእንደነዚህ አይነት ቦታዎች ይጀምራል። እግዚአብሔርን ማዳን ለማየት እንዲህ አይነት መልኮስኮስ በበዛበት አስተሳሰብና የህይወት
1 minute left on this call.
እግዚአብሔር ማዳን ለኛ መቀለጃና ተረት ነው፣ አሊያም ደግሞ የውሸት ቲያትር ነው። መንፈሳዊ ያላመነ ዓለም ላይ ያሉት ምሁራኖች እንዴት ሊያምኑ ይችላሉ? እግዚአብሔርን ማዳን የሚኖሩበት አኗኗር ምን እናድርግ የሚል በመንፈሳዊ ኃይል ጥበብ በኩል የተነካ ልብ ስለሌላቸው አዘቅቱ ሲሞላ አየህ፣ ተራራው ዝቅ ሲል አየህ፣ ምን እናድርግ አሉ። ቀራጩ ምን ላድርግ፣ ወታደሩ ምን ላድርግ፣ ከዚህ ምን እናድርግ። እነዚህ ሶስት የሆኑ ማዕከላዊ የሆነ የአስተዳደር መርሆች ያሏቸው ኃይላት ናቸው። አሁን የቀረው ከላይ ያለው ንጉሱ ነው። እሱ ምን ላድርግ አላለም። አሁን እነዚህ ከታች ያሉት በሙሉ ምን እናድርግ አሉ። የእግዚአብሔርን ማዳን ከውስጣቸው አዩ። የእግዚአብሔር ማዳን የሚጀምረው ከውጭ አይደለም፣ ከውስጥ ነው። ዝቅታና ኮረብታማነትም የሚጀምረው ከውስጥ ነው። ሕይወት ውስጥ ነው። ከውስጠኛው ክፍል ከዳንክ ከውጭኛው ክፍል በጎ የመሆንን ዕድል እና ከመልካም መንፈሳዊ ብርሃን ጋር የተሰጠህ ሰው፣ የተሰጠህ የእግዚአብሔር ልጅና ፍጡር በመሆን እድሉ የተመቻቸ ነው እና የእግዚአብሔር ማዳን የሚጀምረው ከውስጥ ያለው አዘቅት ሲሞላ፣ ተራራማ የሆነው ልብና ሕሊና ዝቅ ሲል፣ ኮረብታማ የሆነው አስተሳሰብና ሌሎችን የሚያግድ የማየት በአድማስ ባሻገር ያለውን በርቀት ለማገናዘብ በሚያስችል መንፈሳዊ ጸጋ ውስጥ መቆም የሚያስችለው ኮረብታነትን ዝቅ ስታደርግ፣ ወደ ታች ወረድ ብሎ በህብረተሰቡ ሕይወት ውስጥ ያለውን ችግር የማየት አቅምና ጉልበት ሲኖር ይህ የውስጥ የመዳን ምልክት ነው። ዛሬ ከውስጣችን አልዳንም፣ ከውጭ ብቻ መድኃኒት እንፈልጋለን። በጣም አደገኛው ነገር ይሄ ነው። የውስጥ መዳን ያስፈልገናል። የውስጥ መዳን የሚመጣው ደግሞ ቅድም ዮሐንስ የተናገረው ቃል ወደ ፍጻሜ ሲመጣ ነው እና እግዚአብሔር አምላክ ከውስጣችንም ድነን የእግዚአብሔር መንግስት ወራሾች እንድንሆን እግዚአብሔር አምላካችን ያውቃል። በክርስቶስ ሥጋና ደም ታትመን የጌታችን ኢየሱስ ክርስቶስ በረከትና ተስፋ በሕይወታችን ጋር ይኖር ዘንድ ቅዱስ ፈቃዱ ይሆንልን። አሁን ወደ ሰቆቃው ድምፅ እንመጣለን። ሰቆቃው ሕይወት ከተናቀ፣ እድል ከመከነ፣ ሰው ከተበላሸ፣ ዘመን ከጨከነ፣ ለቅሶም ሙዚቃ ነው፣ ጊዜም ከጨለመ፣ ዘመን ከዳመነ። ይበቃል። የሰቆቃው ድምፅ ነው። እግዚአብሔር ከእናንተ ጋር ይሁን። አሜን።